ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰንበት ማለዳ ሁለት መረጃዎችን ይዘን ወደ እናንተ ልናደርሳቸው ተገኝተናል። አስቀድመን የምንመለከተው መረጃ የኢትዮጵያ አየር መንገድ አዲስና ወሳኝ የተባለውን መንገድ መጀመሩን እናያለን። በዚህ በአዲሱ ምዕራፍ የኢትዮጵያ አየር መንገድ ምን ማድረግ ይጠበቅበታል? ሰፋ አድርገን የምንመለከተው የመጀመሪያው ጉዳያችን ነው። በሌላው መረጃችን ደግሞ በቅርቡ ወደ ኢትዮጵያ መጥቶ የነበረው የጸረ ስደተኞች ቡድን መሪ ደቡብ አፍሪካ ውስጥ መታሰሩ ተነግሯል። ይህ ሰው በኢትዮጵያ የጀግና አቀባበል ተደርጎለት በተለይም ከ No More እንቅስቃሴ ጋር በተያያዘ ከመንግስት ባለስልጣናት ጋር ተገናኝቶ መነጋገሩ ይታወሳል። በደቡብ አፍሪካ የተፈጠረው ምንድን ነው? ለዚህም ሰፋ ያለ ትንታኔን ይዘናል። እንደተለመደው ቆይታችሁን ከኛ ጋር እንድታደርጉና ቪዲዮውን like አድርጋችሁ እንድትጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። አስቀድመን ከኢትዮጵያ አየር መንገድ ጋር በተያያዘ አንድ መረጃ እናንሳ። የኢትዮጵያ አየር መንገድ በወሳኝ ምዕራፍ አገሪቱ ከድህረ 83 ጀምሮ የባህር በር አልባ መሆኗን ተከትሎ የኢትዮጵያ አየር መንገድ እጅግ ወሳኝ ተቋም መሆኑ አይካድም። በኢትዮጵያ ዘመናዊ ታሪክም ገዝፎ የሚነሳ ምልክት ነው። ይህም ሆኖ ባለፉት 10 ዓመታት ወደ ሞት ሸለቆ እንዲያዘግም በራሱ አስተዳዳሪዎች ተፈርዶበት ቆይቷል። ለዚህም አይነቱ የክሽፈት ጉዞም ዋነኛ ተጠያቂዎቹ በሁለት ሊመደቡ የሚችሉት ኃላፊዎቹ ናቸው። የመጀመሪያው ስራ አስፈጻሚው ተወልደ ገብረ ማርያምና የቦርድ ሰብሳቢው አቶ አባዱላ ገመዳ ሲሆኑ፣ በሁለተኛነት ደግሞ ይህን ሁሉ ጥፋት በታዛዥነት ያስፈጸሙና መንገዴ የማኔጅመንቱ አባላት እንዲሁም ከ2010 ለውጥ ወዲህ የተከሰቱ ችግሮችን በቸልተኝነት የተመለከቱት ጠቅላይ ሚኒስትር አብይ አህመድ ናቸው። ዋና ስራ አስፈጻሚው ወደ ኃላፊነት ከመጣ በኋላ ቁጥራቸው እጅግ የበዙ ሰራተኞችን አላስገደላችሁኝም፣ የአይናችሁ ቀለም አላማረኝም፣ ኢህአዴግን አትደግፉም በሚሉና በሌሎች ረብ የለሽ ምክንያቶች አፈናቅሏል። ስልጣኔን ይቀናቀላሉ ብሎ ከሰጋቸው የማኔጅመንት አባላትም አብዛኛውን አባሯል። ከዚህ በተጨማሪ የድርጅቱን ነባር አሰራርና እድገት አሰጣጥ ልማድን በመሻር ኔትወርክና ታማኝነትን የተመረኮዘ ባህልን አንብሯል። ባለፉት 6 ወራት ደግሞ ታመምኩ በሚል ሰበብ አሜሪካን ቢመሽግም እዚህ ሆኜ ስራዬን እየሰራው ነው በማለት በዶላር per diem ሲወስድ ከርሟል። በመሃሉ ለስብሰባ ቢጠራም ለመምጣት ፈቃደኛ ሳይሆን ቀርቷል። የቦርድ ሰብሳቢው አቶ አባዱላ ገመዳም ውጭ ሆኖ መስራቱ ችግር የለውም የሚል ሽፋን ይሰጡት ነበር። ይሁንና ተቋሙ በየቀኑ የእሱን ውሳኔ የሚጠይቁ በርካታ transaction ኖች ቢኖሩትም አሜሪካ ሲነጋ ኢትዮጵያ እንደሚመሽ ቢታወቅም እዚህ የሰራተኞች መውጫ እዚያ የመግቢያ ቢሆንም እንዴት ኃላፊነቱን በአግባቡ ይወጣ እንደነበር ቦርዱም ሆነ መንግስት በቂ ምላሽ የላቸውም። በዚህ ላይ ብዙ ሺህ ማይሎች ርቆ ለሚመራው ተቋም በቅርቡ አምስት አውሮፕላኖች በ1.6 ቢሊዮን ዶላር ለመግዛት መዋዋሉን ለሚዲያ ሲነገር ተደምጧል። የተጠቀሰው ገንዘብ እና የአውሮፕላኖቹ መሸጫ ዋጋ የሰፋ ልዩነት እንዳላቸው ሳይዘነጋ ታምሜያለሁ ብሎ አሜሪካ በመሸገባቸው 6 ወራት መምጣት ያልፈለገው ወደ ኢትዮጵያ እንጂ ደቡብ አፍሪካና ቤልጅየምን ጨምሮ ወደ ተለያዩ ሀገራት ይመላለስ እንደነበር መረጃዎች አሉ። በአናቱም አቶ ተወልደ ከሀገር ሲወጣ አልጋና ሳጥን ሳይቀር በካርጎ ጭኖ መሄዱ ዋነኛው ምክንያት ህመም አለመሆኑንና ቀድሞ እንደተዘጋጀበት በበቂ ይነገራል። ሌላው ቀርቶ የጤና ችግሩን አምነን እንቀበለው ቢባል እንኳን የዛሬ 3 ሳምንት በቤልጅየም ዋሌሽ ከተማ ከመታየቱ አንጻር መልቀቂያውን አዲስ አበባ ተገኝቶ ሊያቀርብና ኃላፊነቱን ሊያረካክብ የማያስችለው የጤና ችግር እንደሌለበት ያስረግጣል። ሰራተኛውም በብሔርና በሃይማኖት ለመከፋፈል መሞከሩም ከሚወቀስባቸው ጥፋቶቹ አንዱ ነው። በነገራችን ላይ ተቋሙ የደረሰበት አስከፊ ውድቀት በተለይ ከፈረንጆቹ 2023 ጀምሮ ጎልቶ መውጣቱ አይቀርም። ሌላው ሳይጠቀስ የማይታለፈው ከአቶ ተወልደ በተጨማሪ በርካታ ኃላፊዎችም በቢሮአቸው ለረጅም ጊዜ ሳይገኙ መቅረታቸው ነው። በአብዛኛው የቫይስ ፕሬዚዳንት እንዲሁም የማኔጂንግ ዳይሬክተር ቦታዎች acting እየተባሉ በውክልና በተቀመጡ ሰዎች መመራቱ የአደባባይ እውነታ ነው። በእርግጥ በውክልና መስራት በራሱ ስህተት ባይሆንም ዋና ዋና ቦታዎች ላይ የነበሩ ኃላፊዎች በዚህ መጠን በቢሮአቸው ሳይገኙ ሲቀሩ ቦርዱም ሆነ መንግስት ለምን ብሎ አለመጠየቁ አስደንጋጭ ነው። መልቀቂያ ሲያስገቡ ከሀገር የኮበለሉ በተለያዩ ክፍለ ዓለም ያሉ ሰራተኞች በርካታ ቢሆኑም የእርምት እርምጃ እንዳይወሰድ ያደረገው አንዱ ምክንያት ይሄ እንደሆነ ይታመናል። ሌላው የኢትዮጵያ አየር መንገድ ትልቁ ችግር አቶ ተወልደ በተለይ የአገሪቱ የትየለሌ በጀት ምደባና አያሌ ጊዜ ፈጅታ ያሰለጠነቻቸውን ካፒቴኖችን ጨምሮ የጥገና ባለሙያዎችና የበረራ አስተናጋጆችን ታይቶ በማይታወቅ መጠን በውሃ ቀጠነ ሰበብ እያባረረ እጅግ ከፍተኛ በሆነ ዶላር ከውጭ ሀገር ፓይሎቶችን ሲቀጥር የነበረበት ብክነት ነው። በአሁኑ ወቅትም ከ250 በላይ የውጭ አብራሪዎችን ቀጥሮ እንደሚያሰራ ልብ ይላል። የሆነ ሆኖ የስራ አስፈጻሚውን በፈቃደኝነት መልቀቅ ተከትሎ ቢዘገይም አቶ ግርማ ዋቄ የቦርድ ሰብሳቢ ሆኖ መሾማቸው ተቋሙን ከገባበት ችግር ለማውጣት የሚያደርገውን ሂደት በእጅጉ ያግዛል። አዲሱ አለቃ አቶ መስፍን ጣሰውም አቶ ተወልደ በተቋሙ ካራመደው ዘረኝነትና ክፉ ውርስ ርቆ ሁሉንም የአየር መንገድ ማህበረሰብ ያሳተፈ ሪፎርም ሊያደርግ እንደሚገባ ለማስታወስ እንወዳለን። በተለይ ለሚከተሉት ጉዳዮች ቅድሚያ መስጠቱ ይመከራል። በትክክል ድርጅቱ ያለበትን ወቅታዊ ቁመና፣ እነ ተወልደ ሲያንከባልላቸው የቆዩትን ዕዳዎቹንና በኬመን ደሴት ያሉትን ሀብት ጨምሮ በባለሙያ አስጠንቶ ለሚመለከተው አካል ይፋ ማድረግ፣ ለሰራተኛ ማህበሩና ለተለያዩ ሙያ ማህበራቱ እውቅና ሰጥቶ መቀራረብ፣ በተቋሙ የሰፈነውን ልዩነት ለማጥበብ መስራት።
አቶ ተወልደ አሳማኝ ባልሆነ ምክንያት የገፋቸውንና ለድርጅቱ ሊጠቅሙ የሚችሉትን ሰራተኞች ይቅርታ ጠይቆ ወደ ቦታቸው መመለስ፣ በታማኝነት ብቻ ያለ ብቃት የተሾሙትን አንስቶ ብቁ በሆኑ ሰራተኞች መተካት፣ በተቋሙ ስልጣን አሁን ያለበትን የጥቅለላ አያያዝ ቀይሮ በተዋረድ ለአስፈጻሚው መመለስ፣ የእድገትና ኃላፊነት አሰጣጥን ከአቶ ተወልደ በፊት እንደነበረው በውድድርና በፈተና ማድረግ፣ ከሰራተኞች ጋር ተቀራርቦ ሰፊ ውይይት ማካሄድ፣ ለቅሬታዎቻቸውን መፍትሄ መስጠት። በሌላ በኩል ሰራተኛ ማህበሩ ለጊዜው መብቱንና ጥቅሙን ሰውቶ ከማኔጅመንቱ ጋር እጅና ጓንት በመሆን ተቋሙን የማዳን ስራ ላይ ሊረባረብ እንደሚገባ ፍትህ መጽሔት ያወጣችው ጽሑፍ ያሳያል። ወደ ኢትዮጵያ መጥቶ የነበረው የጸረ ስደተኞች ቡድን መሪ ደቡብ አፍሪካ ውስጥ ታሰረ። በደቡብ አፍሪካ ጸረ ስደተኞች ቡድን መሪ የሆነው ግለሰብ በአገሪቱ የንግድ ከተማ ጆሃንስበርግ ውስጥ በፖሊስ ቁጥጥር ስር መዋሉ ተነገረ። ንሃላን ሃላላክስ ድላሚን የተባለው የ33 ዓመቱ ወጣት ከሌሎች የአፍሪካ ሀገራት በመጡ ስደተኞች ላይ ያነጣጠረ እንቅስቃሴ የሚያደርግ ቡድን መሪ ሲሆን በፖሊስ ቁጥጥር ስር የዋለበት ምክንያት እስካሁን ግልጽ አልሆነም። ይህ ግለሰብ ከወራት በፊት ወደ ኢትዮጵያ በመጣበት ጊዜ የመገናኛ ብዙሃንን ትኩረት ከማግኘቱን በተጨማሪ በቦሌ አየር ማረፊያ አቀባበል ተደርጎለት ነበር። መገናኛ ብዙሃኑ ድላሚኒ የአፍሪካ አንድነት አቀንቃኝ፣ የደቡብ አፍሪካ ማህበረሰብ መሪ መሆኑንና በወቅቱ ትኩረትን አግኝቶ የነበረው የ No More እንቅስቃሴን ለመደገፍ አዲስ አበባ መግባቱ ተዘግቧል። ግለሰቡ የሚመራው ቡድን ኦፕሬሽን ዱዱላ የተባለ ሲሆን ሕጋዊ ሰነድ የሌላቸው የውጭ ሀገር ዜጎች ከደቡብ አፍሪካ እንዲባረሩ የተለያዩ እንቅስቃሴዎች የሚያደርግ መጤ ጠል ስብስብ ነው። ግለሰቡ በፖሊስ ተይዞ ጆሃንስበርግ ውስጥ ወደሚገኝ የፖሊስ ጣቢያ ሲገባ ለጋዜጠኞች ሕጋዊ ሂደት እንዲከናወን ፈቃደኛ ነኝ ብሏል። ድላሚኒ ጨምሮም የቡድን ተከታዮቹ በእሱ መታሰር ምክንያት ምንም አይነት የኃይል እርምጃ እንዳይወስዱ ጠይቋል። የደቡብ አፍሪካ መንግስት ቴሌቪዥን ጣቢያ የቡድኑን ሌሎች መሪዎች ጠቅሶ እንደዘገበው ድላሚኒ አርብ ዕለት ጠዋት ፍርድ ቤት ይቀርባል ብለው እየጠበቁ ነበር። ይሄ ጸረ ስደተኛ የሆነው ቡድን ችላ ተብለናል ብለው በሚያስቡት የደቡብ አፍሪካ ማህበረሰቦች ዘንድ ያለው ተቀባይነት ከጊዜ ወደ ጊዜ እየጨመረ መሆኑ ይነገራል። ነገር ግን ይሄ ቡድን የሚያካሂደው በውጭ ዜጎች ላይ ያነጣጠረ ቅስቀሳ በአገሪቱ ሌላ ዙር መጤ ጠል ጥቃቶችን እንዳይቀሰቅስ ስጋት ፈጥሯል። ቢቢሲ በደቡብ አፍሪካ የሚኖሩ ኢትዮጵያውያንን በማናገር ባለፉት ቀናት በሰራቸው ዘገባዎች ይህ ቡድን የሚያካሂደው ቅስቀሳ ለደህንነታቸው አስጊ ሁኔታን እየፈጠረ መሆኑን ገልጸዋል። ታዲያ ይህ ኦፕሬሽን ዱዱላ ምንድን ነው? የኦፕሬሽን ዱዱላ መቀመጫ በጆሃንስበርግ ሶዌቶ ነው። በ33 ዓመቱ ነሃላ ነሃላ ለካስ ድላሚኒ የተመሰረተ ሲሆን የበለጠ ተቀባይነት እያገኘ የመጣው ባለፈው ዓመት ሰኔ ወር አካባቢ ላይ የሶዌቶ ነዋሪዎች ስደተኞችን ጠራርገን እናስወጣቸው የሚል ዘመቻ በጀመሩበት ጊዜ ነበር። ይህ ዘመቻ ትኩረት አድርጎ የነበረው የአደንዛዥ ዕፅ አዘዋዋሪዎችንና በሕገ ወጥ የመንግስት ንብረቶችን ይዘዋል ባሏቸው ግለሰቦች ላይ ነበር። ነገር ግን በአሌክሳንድራ ብቻ የቡድኑ ፍላጎትና እንቅስቃሴ እየሰፋ መጥቷል። የዚህ ቡድን አባላት አሁን በደቡብ አፍሪካ የሚገኙ በውጭ ሀገራት ዜጎች የተያዙ የንግድ ድርጅቶች ተዘግተው አገሪቱን ለቀው እንዲወጡ ይፈልጋሉ። ከዚህ በተጨማሪ ደግሞ አነስተኛ ንግዶች ደቡብ አፍሪካውያንን ብቻ ቀጥረው እንዲያሰሩ ፍላጎት አላቸው። ለዚህ ደግሞ ምክንያቱ የዚህ ሀሳብ አቀንቃኞች በአነስተኛ ንግድ ላይ የተሰማሩ ግለሰቦች ደቡብ አፍሪካውያንን ገሸሽ አድርገው በዝቅተኛ ዋጋ ሕጋዊ ሰነድ የሌላቸው ስደተኞችን ይቀጥራሉ ብለው ስለሚያምኑ ነው። ባለስልጣናት እንደዚህ አይነት አዝማሚያዎች ቢኖሩም ይህ ግን የተስፋፋ አለመሆኑን ይናገራሉ። የቡድኑ አባላት መጤ ጠል አይደለንም ሲሉ ይናገራሉ። አክለውም የደቡብ አፍሪካውያንን የዕለት ተዕለት ኑሮ ከአደጋ እየተከላከሉ መሆኑን ያስረዳሉ። ከዚያም ወደ ኤኤንሲ ገዢው ፓርቲ ጣታቸውን በመቀሰር ይህንን ማድረግ ተስኖታል እያሉ ይወነጅሉታል። አባላቱ አክለውም ከየትኛውም የፖለቲካ ፓርቲ ንክኪ እንደሌላቸው ይገልጻሉ። ለእሁድ ማለዳ የያዝናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቀጥሉ እንጋብዛለን። ሰናይ ሰንበት በያላችሁበት።